ሰላም ውድ የሳይካዲስ ቤተሰቦች እንደምን አላችሁ? በስነ ልቦና ሳይንስ ዘርፍ ውስጥ ካሉት በርካታ ዘርፎች መካከል እይታ ወይም perception እና ነገሮችን የምንረዳበት ዋነኛውና አስደናቂው ነገር ነው። Perception ወይም እይታ በስሜት ህዋሳቶቻችን አማካኝነት ወደ ውስጥ ያስገባናቸውን መረጃዎች ትርጉም በመስጠትና በመተንተን ያየናቸው እና የሰማናቸው ወይም የዳሰስናቸውን ነገሮች ከዚህ በፊት ከነበረን ልምድ ጋር በማጣመር እንድናውቃቸው ወይም ትርጉም እንድንሰጣቸው የሚያደርግ ነው። ሆኖም ግን አንዳንድ ነገሮች እይታችንን ያዛባሉ ወይም የምናያቸውና የምንሰማቸው ነገሮች የተለየ ትርጉም እንዲሰጣቸው ይሆናል። በተለይም ነገሮችን የምናይበት መንገድ የተዛባ እንዲሆን የሚያደርግ optical illusion የሚባልና የምናያቸውን ነገሮች ከዚህ በፊት ካየናቸው ነገሮች ጋር በማዛመድ ትርጉም እንድንሰጥ ወይም በተሳሳተ መንገድ እንድንተረጉም ያደርጋል። በዚህ ነገሮችን ቀድመን በምንረዳበት መንገድ ስብዕናችን እንደሚገለጥ በጣም ብዙ ጥናቶች ያሳያሉ። ለዛሬ ይዘንላችሁ የቀረብነው የሚከተሉትን ምስሎች በማየት በተለይም በመጀመሪያ ምስሉን እንዳዩት የሚሰጡት ትርጉም እንዴት ከስብዕናው ጋር የተገናኘና ስለ ስብዕናው ምን እንደሚናገር ነው። አብራችሁን ቆዩ። እንደሚታወቀው optical illusion በጣም አስደናቂ ነገር ነው። አንዳንዶቹ የጭንቅላት ጨዋታ ናቸው። አንዳንዶቹ ደግሞ ስለ ራሳችን ሚስጥር የሚያወጡ ናቸው። ለምሳሌም ሳቢ ስብዕና አለን ወይስ የለንም የሚለውን ወይም ደግሞ ምን አይነት ሳቢ የስብዕና አይነት እንዳለን የሚያሳዩ የተለያዩ የስብዕና ምዘናዎች አሉ። ከዚህ ቀጥሎ የምናቀርብላችሁ የሳቢ ስብዕና ምዘና በዩክሬናዊው አርቲስት ኦሌግ ሹፕሌክ የተፈጠሩ ናቸው። እነዚህ ምዘናዎች የሚያሳዩት ሰዎች በመጀመሪያ ከሚያዩት ነገር ላይ ተነስተው ምን ያህል ሳቢ እንደሆኑና በምን መንገድ ሳቢ እንደሆኑ የሚያሳዩ ናቸው። ይህንን visual illusion ለመጀመር በመጀመሪያ ምስሉን በትኩረት ይመልከቱ። ከዚያም በመጀመሪያ አይኖን የያዘውትን ነገር በአእምሮ ያስቀምጡ። በዚህ የ optical illusion አራት አይነት ምስሎች አሉ። አንደኛ፣ የሽማግሌው ፊት። በመጀመሪያ እይታዎ የሽማግሌውን ፊት ከተመለከቱ የእርስዎ ሳቢ የሚባለው የስብዕና መገለጫ ነገሮችን ቶሎ የመረዳት ብቃትና አስተዋይነት ነው። እርስዎ በአጠቃላይ በጣም ታዛቢና የክፍት አእምሮ ባለቤት ኖት። ይህንን ችሎታውን ሁሌም አያስተዋውቁትም። ነገር ግን ይህንን ቢያደርጉም ሰዎች ብዙም አይደነቁም። ምክንያቱም የሚታወቁት በዚህ ብቃቶ ስለሆነ ነው። የሚያገኙትን መረጃ በመጠቀም ዋጋ ባለው መልኩ ለሰዎች ምክርን ለመለገስ ይጠቀሙበታል። ሰዎች በዚህ ምክንያት ከእርሶ አካባቢ አይጠፉም። ሁለት፣ የተሰበረ ጥላ የያዘች ሴት። በዚህ ምስል ላይ በመጀመሪያ ያዩት የተሰበረ ጥላ የያዘችውን ሴት ከሆነ የእርስዎ ሳቢና አስደናቂ ስብዕናዎ ቀልደኛነትዎ ነው። በጣም በሚያሳዝን ሁኔታ ውስጥም እንኳን ቢሆን ወይም ደግሞ በቀላል ሐዘን ውስጥም እንኳን ቢሆን እርስዎ ካሉ ሁልጊዜም ሳቅና ጨዋታ አለ። በዚህም ዓለምን የተሻለ የበጎ ዓለም እንድትሆን የእርስዎ ድርሻ አለበት። የሕይወትን መራርነት ወደ ዋዛና ቀልድ በመለወጥ የተሻለች የማድረግ ድንቅ ስብዕና ባለቤት ኖት። ሶስት፣ ጥላ የምትዘረጋ ሴት። በዚህ ምስል ላይ በመጀመሪያ እይታዎ ጥላ የምትዘረጋዋን ሴት ካዩ የእርስዎ እጅግ ሳቢ የሆነው ማንነትዎ የእርስዎ ደስተኝነት ያለበት ስሪተ አእምሮ ነው። ሰዎች እጅግ በተጨናነቀና በማይመች ሁኔታ ውስጥ ሆነውም እንኳን የእርስዎ ከፍተኛ ጥረትና የወደፊት ቀና አመለካከት ነገሮችን ለሌሎች የተሻለ ያደርጋል። ነገር ግን አንዳንዴ የእርስዎ ከልክ ያለፈ ቀና መሆን ለሰዎች ምቾት አይሰጣቸውም። ነገር ግን ሁልጊዜም ለሰዎች ትልቁ ማነቃቂያቸው ኖት። ይህንንም ቀናነትዎን ለሌሎች ሁልጊዜ ማካፈል ይኖርቦታል። አራት፣ አበቦች። በዚህ ምስል ላይ በመጀመሪያ አበቦችን ካዩ የእርስዎ ድንቅና ሳቢ ስብዕና በጣም ስሜታዊነት የበዛበት መሆኑ ነው። ሁልጊዜም ለሰዎችና ለነገሮች አብዝተው ትኩረት በመስጠት ይታወቃሉ። እርስዎ ነገሮችን በማየት ብቻ የሆነ ነገር እንዳለ ወይም እንደጎደለ ማወቅ የሚችሉ ኖት። እናም ሁልጊዜ ሰዎች ዋጋ ያላቸው እንደሆኑ እንዲሰማቸው ያደርጋሉ። ውድ ተከታዮቻችን፣ እናንተስ የትኛውን ምስል መጀመሪያ አያችሁ? የትኛውስ የእናንተን ስብዕና ይገልጻል? በ comment ላይ አሳውቁን። በሌላ ቪዲዮ እስክንገናኝ ሰላም።